ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ሳምንታዊውን የአርሂቡ ዝግጅታችንን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ዛሬ አንድ እንግዳ ብቻ አይደለም፣ ብዙ ጊዜ እንደምናደርገው የጋበዝነው፣ ሶስት እንግዶቻችንን እዚህ ስቱዲዮ ድረስ ጋብዘናል። እንግዳዎቻችን በተለይም ደግሞ በነጋዴ ሴቶች ማህበር ውስጥ በተለያየ ኃላፊነት የተለያየ ቦታ ይዘው እየሰሩ የሚገኙ ናቸው። በዛሬው ዕለት እንግዳ ያደረግንባት ምክንያት ደግሞ ስድስተኛውን የታላቁ የህዳሴ ግድብን ምክንያት በማድረግ እነዚህ ሴቶች እያደረጉትን ያሉትን እንቅስቃሴ፣ በተለይም ደግሞ በቦንድ ግዥ በኩል የሚያደርጉት እንቅስቃሴ ከፍተኛ ነውና ለሌላውም ትልቅ ከፍተኛ አስተዋጽኦ ያደርጋሉ በማለት እዚህ ስቱዲዮ ድረስ ጋብዘናቸዋል። በቅድሚያ ራሳቸውን ያስተዋውቁልናል። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
እስኪ ራሳችሁን አስተዋውቁልኝ። ከአንቺ ልጀምር።
እሺ ትዕግስት፣ አመሰግናለሁ። በጣም ጥሩ ነገር ነው የሰራችሁት። ለምን የህብረተሰቡ ግማሽ ኃይል የሆኑ ሴቶች በዚህ ከፍተኛ የ development ስራ ላይ ምን ያህል እየተሳተፉ እንደሆነ በማሰብ፣ በተለይ ደግሞ March Women Entrepreneurs Month ብለን በምናከብርበት ወቅት ይሄን የመሰለ ፕሮግራም አዘጋጅታችሁ መጋበዛችሁ በእውነቱ ትልቅ ነገር ነው ብዬ ላመሰግን እወዳለሁ። በአዲስ አበባ ነጋዴ ሴቶች ማህበር ስምና በራሴ ስም። ስሜ አቻሜለሽ አሸናፊ ይባላል። የአዲስ አበባ ነጋዴ ሴቶች ማህበር ፕሬዝዳንት ነኝ። የአዲስ አበባ ነጋዴ ሴቶች ማህበር ፕሬዝዳንት ስሆን እንደ ፕሬዝዳንት፣ እንደ ማህበር አባል በትርፍ ጊዜን በመስጠት የማገለግለው ሲሆን ቋሚ ስራዬ ግን event organizer ነኝ። እንደዚሁም ደግሞ የሀገር ውስጥ ምርቶችን በተለይም ደግሞ handicraft ላይ በመስራት ለተለያዩ ገበያዎች አቀርባለሁ። ማህበሩን በትርፍ ጊዜ አገለግላለሁ።
በጣም እናመሰግናለን። አንቺስ ራስሽን አስተዋውቂልን።
እሺ፣ በጣም አመሰግናለሁ ለዚህ ፕሮግራም። ስሜ ሙሉመቤት ገበየሁ ይባላል። የምሰራበት ድርጅት ሙሉመቤትና ነጻነት ማር የግብርና ውጤቶች ኃላፊነት የተወሰነ የግል ማህበር ነው። ይህ ማህበር ከተቋቋመ አምስተኛ ዓመቱ ነው። በዚሁ ስራ ላይ በዋና ስራ አስኪያጅ በመሆን ማርን፣ የባልትና ውጤቶችንና ቅመማ ቅመምን እያዘጋጀን፣ ቀጣዩ ደግሞ በዚህ በጀት ዓመት ያሰብነው ወደ ኤክስፖርት ደረጃ ለመሸጋገር ነው። License ኡን አውጥተናል። ምርታችን አሳድገናል። በተለያየ አጋጣሚዎች ባገኘናቸው በግብርና ምርምር ኢንስቲትዩት በታገዘ የተሻሻሉ ምርቶችንም እያዘጋጀን እንገኛለን።
በጣም ጥሩ። በአዲስ አበባ ነጋዴ ሴቶች ማህበር ደግሞ አባል ነሽ?
አዎ፣ በአዲስ አበባ ነጋዴ።
እሺ፣ አንቺስ?
አመሰግናለሁ ትዕግስት። እንዲህ አይነቱን መድረክ ፈጥራችሁ ስለጋበዛችሁን እጅግ በጣም አመሰግናለሁ። ስሜ ወርቅ አበዙ በንቲ ይባላል። በማህበሩ ያለኝ የስራ ድርሻ የአዲስ አበባ ነጋዴ ሴቶች ማህበር ምክትል ፕሬዚደንት ነኝ። በማህበሬን ወክዬ ደግሞ የኢትዮጵያ ነጋዴ ሴቶች ማህበር ስራ አስፈጻሚ ሆኜ እያገለገልኩ ነው። የምሰራው ምግብ ዝግጅት ውስጥ ነው ያለው። ድርጅቴ በአጭር ጊዜ ነው ከጀመረ፣ በ20 ብር ካፒታል ተነስቶ ወደ ኢንቨስትመንት የተሸጋገረ ድርጅት ነው። ስራው የታሸጉና ያልታሸጉ ባህላዊ የሆኑና የውጭ ምግቦችን ለዓለም አቀፍ ድርጅቶች፣ ለአምስት ኮከብ ሆቴሎች፣ ለታወቁ ሬስቶራንቶችና ሱፐር ማርኬቶች የተዘጋጁ ምግብ ማከፋፈል ነው ስራችን። ይህን ይመስላል።
እሺ፣ በጣም አመሰግናለሁኝ። ያው ሶስታችሁንም እንግዲህ ስጀምር አንቺ እያልኩ ነው የጀመርኩት፣ ያው ፈቃደኝነታችሁን አግኝቼ ነው። እንግዲህ ተመልካቾቻችን ከእነዚህ ሴት ነጋዴዎች ጋር እየተጨዋወትን ቆይታ እናደርጋለን። በተለይም ደግሞ ዛሬ ያገናኘን የታላቁ የኢትዮጵያ የህዳሴ ግድብ ነውና ከዚህ ጋር ተያይዞ ብዙ የምንጨዋወተው ነገር ይኖረናል። እናንተ እንግዲህ በታላቁ የህዳሴ ግድብ የቦንድ ግዢ ከፍተኛ አስተዋጽኦ ያላችሁ ሴቶች ናችሁና እንደው ከዚህ እንጀምር እስኪ። በቦንድ ግዢ በኩል የነበራችሁ አስተዋጽኦ ምን ይመስላል?
እሺ ትዕግስት፣ እንግዲህ ቶሎ ወደ ግዢው ገባሽብኝና እኔ እንዴት ነው ነገሩ?
እንኳን አደረሳችሁ።
ለግዢው መነሻ ምንድን ነው መባል አለበት።
እሺ፣ እንኳን አደረሳችሁ። አዎ።
በመጀመሪያ ደረጃ የአባይ ግድብ ምንድን ነው? እንዴት ዓላማው ተነሳ? Why ወደ ቦንድ ግዢ ገባችሁ? Why የግንባታ ስራውን ለመስራት ተነሳሳችሁ? ሴቶች በዚህ ላይ ለምን ከፍተኛ ሚና ሊጫወቱ ቻሉ የሚል ጥያቄ በጣም በጣም መነሳት አለበት።
እውነት ነው።
እውነት ነው። እና ወደ ቦንዱ ከመግባታችን በፊት አባይ የሁላችን የሀገራችን፣ የሕዝባችን፣ የወገናችን፣ የህብረተሰቡ አጠቃላይ የልብ ውስጥ ትኩሳት ነው። አባይ ያን የመሰለ ጅረት ያለ አግባብ ሲባክን ኖሮ ኖሮ አሁን ደግሞ አባይ ለአገር ልማት፣ አባይ ለአገር እድገት እንዲውል ታስቦ አባይ ተገድቦ ይችን ሀገር ገጽታ እንዲቀየር ሲወሰን በተለይ እኛ ሴቶች ወይም የኢትዮጵያ ሴቶች ከፍተኛ እርካታና ደስታ ነው የሚሰማን። ለምን ድህነት ለሀገራችን አይበጅም። ድህነት ለእናት አይበጅም። ልጇን የምታበላው ልጇን የምታጠጣው ስታጣ ይዘገንናታል። ሰርታ ለፍታ ደክማ አጥግባ ስትኖር ነው ለእናት ትልቅ እርካታና ደስታዋ። ስለዚህ የሀገራችን ሀብት ባደገ ቁጥር እኛም ጠግበን እንበላለን ማለት ነው፣ እኛም እናድጋለን ማለት ነው። ድሮ በጓዳ የተወሰነች ሴት ደግሞ አደባባይ እየወጣች የኢኮኖሚ ባለቤት ሆና ከፍተኛ ደረጃ ትደርሳለች ማለት ነው። ይሄንን መነሻ በማድረግ በእውነቱ ከፍተኛ የሆነ ትልቅ እርካታ በሴቶች ውስጥ አለ። ታዲያ ለዚህ በጎ ዓላማ ደግሞ እኛ በተለይ እድሉን አግኝተን ደግሞ ወደ ንግድ ዓለም የተሰማራን ሴቶች አምርተንም ሰርተንም ለዚህ ግድብ የሚገባንን አስተዋጽኦ ብናደርግ ትልቅ ጠቀሜታ ስላለው በማህበር ተሰባስበንና ተደራጅተን ባደረግነው ቁጥር more ደግሞ የተሻለ ውጤት ያመጣል ብለን ስለምናምን ይህ የተጠየቀው የቦንድ ግዥ ጉዳይ በሀገራችን ተወስኖ ህዝቡ መንቀሳቀስ ሲጀምር ግንባር ቀደም ከሆነው ክፍል አንዱ የነጋዴ ሴቶች ማህበር ነው። ይህንንም ተሳትፎ ለማሳየት በተለያየ activity ገልጸነዋል። ከዚህ activity ውስጥ አንዱ የቦንድ ግዥ ነበር። ማህበራችን የአዲስ አበባ ነጋዴ ሴቶች ማህበር እንደ ማህበር ቦንድ ገዝቷል። አባላት ደግሞ እንደ አባላት ቦንድ ገዝተው ከፍተኛ አስተዋጽኦ በማድረግ ላይ ናቸው። ቅድም መግቢያ ላይ ሳመሰግን ደግሞ እንደገለጽኩት March Women Entrepreneurs Month ላለፉት 7 ዓመታት በየአመቱ እናከብረዋለን። ከ March 8 ጋር አስታከን ነው የምናከብረው። ይሄንን በዓል ስናከብረው በየአመቱ የተለያየ motto ይዘን ነው የምናከብረው። የዚህ ዓመት motto ኣችን ደግሞ ምንድን ነው? የአባይ ግድብ ፍጻሜ ለእድገታችን ለልማታችን በሚል ይሄን motto ይዘን ተነስተን እንዲያውም ይሄንን በዓል በአባይ በግድቡ ስፍራ ለማክበር ከኢትዮጵያ ነጋዴ ሴቶች ማህበር ጋር በመተባበር በዝግጅት ላይ እንገኛለን። በየክልሉ ያሉ ነጋዴ ሴቶች ሁሉ ይሄንኑ አውቀው በዝግጅት ላይ ናቸው። አዲስ አበባ ላይም እንደዚሁ national ኮሚቴ ተቋቁሞ ዝግጅት እያደረግን ነው ያለ ነው። እርግጠኛ ነኝ ሚያዝያ አጋማሽ እስከ መጨረሻው ሳምንት ሀሳባችን ሁሉ ተሳክቶ በስፍራው ተገኝተን በተለይ በዛ በረሃ ስፍራ ላይ በስራው ላይ ተሰማርተው ያሉ ወገኖቻችንና ሴቶችም ይኖራሉ። እነዛን ሴቶች ማበረታታት፣ አይዟችሁ ማለት፣ የእነሱ ልጆች በዛው አካባቢ ሆኖ በትምህርት ቤትና በመሳሰሉት ያሉትን ሁሉ ጎብኝተን አይዟችሁ በርቱ ካጠገባችሁ ነን ብለን ለመምጣት በዝግጅት ላይ እንገኛለን እና ጥሩ opportunity ነው። ይሄን ለመግለጽ እወዳለሁ። ምናልባት ወርቃ በዙ ደግሞ የቅስቀሳ ኮሚቴ ስለሆነች ልትቀጥል ትችላለች።
በእርግጥ ወይዘሮ አቻም አብዛኛውን ገልጸዋለች። ከ2 ዓመት በፊት የብሔር ብሔረሰቦች በዓል በህዳር ወር አባይ ሲከበር እድሉን አግኝቼ ሄጄ ነበር። በዛን ጊዜ ጉድጓዱ ላይን የራቀ 24 ሰዓት መኪና ሲሮጥበት የነበረ ነው። አሁን ደግሞ ከዛ ከግማሽ በታች የነበረ ነበር። ዛሬ 56% የአባይ ግድብ ደርሶ እንደውም የውሃ ማቆር በር ሁሉ የተሰራበትና በተለይ እዛ ያሉት ሴቶች ከተራ ሰራተኝነት አንስቶ እስከ ከፍተኛ ኃላፊነት ሀገርን የሚጠቅሙ፣ በነገራችን ላይ አሁን አባይ ፕሮጀክቱ ግድቡ ከ10,500 በላይ ሰራተኞችን ያቀፈ ነው። ከዛ ውስጥ እንግዲህ አብዛኛው ከግማሽ በላይ እርግጠኛ ነኝ ሴቶች እንደሚሆኑ ነው። እና ሴት እህቶቻችን ያ በረሃ ሳያግዳቸው፣ በእርግጥ በጣም ሙቀት አለ፣ ስትረግጭበት አሸዋው የሚያቃጥል ነው።
እውነት ነው።
እኛ ከአዲስ አበባ ከወይና ደጋ ሄደን አልቻልነውም። ምሽትም ላይ ወጥቼ አይቻለሁኝ። ሌሊቱን በሙሉ መኪና ሲበር ነው የሚያድረው። ሴት ወንድ የማይለይበት እኩልነት፣ ሴቶች ከወንድ እኩል የሚሰሩበት ስራ ያየሁት እዛ ከሄድኩ በኋላ ነው። እና በጣም ነው የኮራሁበት በሀገሬ ወይም ደግሞ በአሁኑ ትውልድ ይሄን እድል የአባይን ግድብ እኔ ከአባይ ከመገደቡ በፊት እንደ ወንዝ ሲፈስ አውቀዋለሁኝ። ያ ወንዝ ምድረ በዳ ሆኖ ተገድቦ ግድቡ ሲሰራ ማየቴ፣ በተለይም ጥሬ እቃዎች እንደ ሲሚንቶ የመሳሰሉት እዛው እየተመረቱ እዛው ይሰራሉ። ሌላው መሀንዲሶችን ብትወስጂ የኛው መሀንዲሶች ኢትዮጵያውያን ናቸው ለሀገራቸው የሚሰሩት። የሙያው ባለቤቶቹ ሴቶቹም ወንዶቹም መሀንዲሶች ናቸው። ይሄ በጣም የሚያኮራ ነገር ነው። ቀደም ሲል ሴት በእኩልነት ነበር እጅ የሚወጣው። ዛሬ ግን እኩልነት በተግባር እየሆነ ነው ያለው። አይናችን አይቷል። እና ይሄ ትልቅ ነገር ነው። ምንድን ነው አሁን እዚህ የተሰበሰብነው የቦንድ ጉዳይ እስከሆነ ድረስ የአባይን ግድብ ከመነሻው 80 ሚሊየን ብር ነው የሚፈለገው። ምን ያህሉ እስካሁን ተሰብስቧል ያልን እንደሆነ ይቀራል። ያ እንዴት ሆኖ ይሰበሰባል የሚለው እንግዲህ ዛሬ እዚህ ጥቂት ሴቶች የምንቀሰቅሰው ብዙ ሚሊዮን ሴቶችን ለግድቡ ቦንድ እንዲገዙ አመቺ ሁኔታን ይፈጥራል የሚል እምነት ነው ያለኝ። ስለ ሴት በሴት አንደበት የሚነገረው ልዩነት አለው። ስለዚህ እኔ የምነግራትን ልትቀበለኝ ትችላለች። ገበሬዋም ቤቷ ሄዳ ቁጭ ብላ የምታየኝ፣ ነጋዴዋም ቤቷ፣ ሌላዋም የመንግስት ሰራተኛዋም እና ልዩነት አለው። እስካሁን እንዳየሁት የመንግስት መስሪያ ቤት ሰራተኞች ያለማቋረጥ እየከፈሉ ናቸው። አርቲስቶችን ብትወስጂ በሙያቸውም በገንዘባቸውም መስዋዕትነት እየከፈሉ ናቸው። ሌላውስ ያልሽ እንደሆነ ደግሞ ይቀራል። ይቀራል ስልሽ አትሌቲክስ ዙሪያ ብንሄድ አገራቸውን የሚያስጠሩ በዓለም አቀፍ ታዋቂ ጥሩ ስም ያላቸው ጀግና አትሌቶቻችን ባለሀብት እና የጥሩ ስም ባለቤት የሆኑ ምን ያህል ነው ለዚህ ፕሮጀክት ቦንድ የገዙት? ምን ያህል ነው እንቅስቃሴ ያደረጉት? እኔ በቂ ነው የሚል እምነት የለኝም። እና እግረ መንገዱን አቅሙ እያላቸው ማውጣት ሲችሉ እንደው ይሄን ቦንድ ግዢ ላይ መጠቆም ስለምፈልግ ነው። ሌላው ተማሪዋ ሴትን ስንወስድ እህት ነች፣ ሚስት ነች፣ ልጅ ነች፣ እናት ነች። በእናኝ ሁሉ በሴቶች ስም በእያንዳንዳችን ቦንድ የሚገዛ ቢሆን የአገራችን ከግማሽ በላይ ሴቶች የቦንድ ግዢ ተጠቃሚዎች ብንሆን ለዚህ ግድብ ከፍተኛ ጥቅም እንሰጣለን የሚል እምነት ነው ያለኝ።
ወይዘሮ እመቤት ተጨማሪ አለሽ?
እሺ፣ አመሰግናለሁ። ስለ አባይ ግድብ ስናነሳ አባይ ግድብ ሊሰጣቸው የሚችሉ ብዙ ጠቀሜታዎች አሉ። በተለይ ለነጋዴው ህብረተሰብ፣ ከዛም አልፎ ደግሞ ቤቷን ለምታስተዳድር አንድ እናት፣ አንድ ሴት ኤሌክትሪክ አግኝታ ከሰል ሳታያይዝ፣ እንጨት ሳትቆርጥ፣ ጓሮ ሳትወጣ፣ እንጨት ቆርጣ ከሰል ተቃጥሎ ከሰል ሳይመጣ environmental friendly የሆነ ኤሌክትሪኳን ተጠቅማ የአካባቢ አየር ንብረት ተጠብቆ የእሷ ጤንነት ተጠብቆ ቤቷ ያፈራውን ምግብ ለመስራት ጤናማ በሆነ ኤሌክትሪክ ምድጃ ላይ አስቀምጣ ብረት ድስቷም ተስተካክሎ ጭስ ሳይነካው አመድ ሳይገባበት ቤተሰቧን ቀልባ ተተኪ ህብረተሰብን ጤናማ አድርጋ የምታስተዳድረው ሴት ነች። ስለዚህ ይህንን የአባይ ግድብን የቦንድን ስራ ስንሄድ ሴቶች የሚሳተፉበት በብዙ ደረጃ ነው። አንድ ምግቧን አዘጋጅታ ምግብ የምታስቀምጠው ፍሪጅ ያላት ከሆነች በፍሪጅ ታስቀምጣለች። ቁጠባን ትማራለች በዛው። ከዛ ሱፐር ማርኬቶች 5 ቀን፣ 10 ቀን፣ 15 ቀን ሊቀመጡ የሚችሉትን ማስቀመጥ የሚችሉት በፍሪጅ ነው። ሱፐር ማርኬት ተጠቃሚ ይሆናል። ሱፐር ማርኬት መብራት ቢጠፋ በጄኔሬተር ሊጠቀሙ ይችላሉ። ግን ጄኔሬተር መጠቀም ማለት በሌላ መልኩ ሌላ በውጭ ምንዛሬ የገባን ሀብት መጠቀም ይሆናል እና በራስ ሀብት ቀርቶ ያ ሁሉ ጠቀሜታ አለው። እንደገና ሴት ነጋዴዎች ምርታቸውን አምርተው፣ ወንድ ነጋዴዎችም ቢሆኑ ትልልቅ ፋብሪካ አምርተው መጨረሻ ላይ የማሸግ ስራ እንኳ ሲቀር ኤሌክትሪክ ከሌለ ምንም መስራት አይቻልም። ስለዚህ ኤሌክትሪክ ህይወታችን ነው። ኤሌክትሪክ ሁላችንም ለውጦናል። በኤሌክትሪክ እየተጠቀምን ኢኮኖሚያችንን ጠብቀናል፣ ጤናችን ጠብቀናል። ይህ ሁለት አስተዋጽኦ እኛን ሴቶችን በጣም ከሚያግዘን አንዱ የአባይ ግድብ ነው። ይህ የአባይ ግድብ ከመጀመሩ በፊት እኔ ንግድ ዓለም ላይ አልነበርኩም። ሲጀመር የመንግስት ሰራተኛ ነበርኩና እኔ በ2004 ስለ አባይ ግደባ ትምህርት ተሰጥቶን አንድ አመት ከከፈልኩ በኋላ ወደ ግል ስራ ተቀላቀልኩኝ። ወደ ግል ንግድ ስቀላቀል እኔ ሁሌ የማስበው አሁን የመንግስት ሰራተኞች ያለማቋረጥ ይከፍላሉ። እኔ ግን ሳገኝ ሲመቸኝ ወይም ስገደድ ይሆናል የምከፍለው፣ ግን ጓደኞቼ እየበለጡኝ ነው በሚለው መንፈስ እኔ ባዛር አንዳንድ ባዛሮች ይዘጋጃሉ። በአነስተኛና መካከለኛ ማኒፋክቸሪንግ ዘርፍ ነኝ ያለሁትና ባዛሮች ስንሳተፍ ቦንድ ግዙ ተብሎ የሚጠየቅበት አጋጣሚ አለ እና በደስታ ነው ባዛር ተሳታፊ የሆኑት አነስተኛና ጥቃቅኖች ለቦንድ የሚከፍሉትን ገንዘብ እንደ ገንዘብ አይደለም የሚቆጥሩት፣ በደስታ ነው። ዞሮ ለራሳችን ነው የሚባለው። ለምን ማታ ሲመሽ መብራት ቢጠፋ ባዛሩ ማምሸት አይችልምና እና ተያያዥ ጥቅም አለ። ሙሉ ቀን ባዛር ሲካሄድ ኤሌክትሪክ ያስፈልጋል። ሙዚቃ ካለበት ነው ባዛር የሚደምቀው። ምርትሽን ማንም መንገድ ላይ የሚያልፈው የሚመጣው አይቶ ይሄዳል። ስለዚህ የኤሌክትሪክ ጥቅም ለባዛር ተሳታፊዎችም ከፍተኛ ጥቅም አለው። እንዲያውም ዛሬ በአጋጣሚ የህዳሴውን ግድብ ግንባታ በማስመልከት የየካ ክፍለ ከተማ አነስተኛና ጥቃቅን ለአንድ ሳምንት የሚቆይ ከዛሬ ጀምሮ የካ ክፍለ ከተማ ላይ ባዛር እየተካሄደ ነው እና እያንዳንዱ ተሳታፊ አንዳንድ ሺህ ብር ቦንድ እንዲገዛ ተጠይቆ ፈቃደኛ ሆኖ አሁን በዛሬው ዕለት ባዛራቸውን ከፍተው እየሰሩ ይገኛሉ። እና የቦንድ ግዢ አብሮ ከስራ ጋር ሲመጣ የሚገኘው ጥቅም ከፍተኛ እናየዋለን። መብራት እንዳለ ስናየው አናውቀውም፣ ግን ልክ ስናጣው ነው የምናውቀው። ይህንን ደግሞ እንዳናጣው የሚያደርገን ምንድን ነው? አብረን ከጎኑ መስራት ነው። ይህ የአባይ ግድብ ዛሬ ይሰራል፣ ዛሬ ይሰራል፣ ዛሬ አላለቀም፣ ግን በትንሹም አቅም እያገኘን በፊት ከነበረው የኃይል መቆራረጥ አሁን እጅግ በጣም ጥሩ ደረጃ ነው ያለ ነው። አብሲታችን ጥለን እንጋግራለን። ከዚህ በላይ ትልቅ ነገር የለም። ኤሌክትሪክ ካለ on አድርጎ መጠቀም ነው። ወደ ከሰል አይኬድም፣ ወደ ጋዝ አይኬድም። ስለዚህ ሁሉም ቤት፣ ሁሉም ሴት ቤት፣ ዝቅተኛዋ ቤት ጀምሮ አንድ የኤሌክትሪክ ምድጃ የሌለበት ስለሌለ ማንኛውም ነጋዴ ሴት መሳተፍ አለበት። ጥቅሙ ከወንዶች በላይ ለኛ ነውና።
እውነት ነው። አዎ፣ ይሄ የታላቁ የኢትዮጵያ የህዳሴ ግድብ እንግዲህ ከሚደረጉ የልማት ስራዎች ሁሉ የላቀው ነው። ይሄ ደግሞ የሚያግዘው በተለይም ደግሞ ድህነትን በመቅረፍ በሚደረገው እንቅስቃሴ በጣም ተጎጂ የሚሆኑት ሴቶች ናቸው አይደለም? ስለዚህ በጣም ትልቅ አስተዋጽኦ ይኖረዋል።
ትክክል ነው። እስቲ እኔ አንድ ነገር ላንብብላችሁ። መጽሐፍ እወዳለሁ ትዕግስት።
ግጥም ነው ወይስ
ግጥም ነው? ለምን መሰለሽ ግጥም መጻፍ እወዳለሁ። ከገጠመኞች ነው የምነሳ እና አባይን በመኪና ብዙ ቀን እሻገረዋለሁ። ግን አንድ ጊዜ ባዛርና ኤግዚቢሽን ውጭ ሀገር ተዘጋጀ። Egypt ነበረ ዝግጅቱ። አሁን በአጋጣሚ እዛ ከተለያየ ሴክተር ለመሳተፍ ሄደን ነበረ።
ይቅርታ ወይዘሮ አቻሜልሽ ላቋርጥሽና ስልክ ስላለን ነው እንመለስበታለን ያንቺ ሀሳብ ላይ ግን።
እሺ፣ በደስታ። እሺ።
ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ዋላችሁ?
እግዚአብሔር ይመስገን።
ደህና። ማን እንበል?
ሰላም። ወይዘሮ እንግዳ እሸቴ እባላለሁ። የኢትዮጵያ ነጋዴ ሴቶች ማህበር ፕሬዚዳንት ነኝ።
እንደምን አለሽ እንግዳይ?
ጤና ይስጥልኝ። እንደምን አለሽ ትዕግስት?
እስኪ ባልደረቦችና ጓደኞችሽን አገኛቸው።
እሺ፣ እንዴት ዋላችሁ? ወይዘሮ አቻሜልሽ፣ ወይዘሮ ወርቅ አበዙ፣ ወይዘሮ ሙሉመቤት ጥሩ ስርጭት ነው። እንግዲህ እኔ በአጋጣሚ ከአዲስ አበባ ውጭ ስለሆንኩኝ ነው። ምናልባት ኔትወርክ እንዳይቆርጠንና ሀሳቤን ልጨርስ። አሁን በተለይ አባይ ታላቁ የህዳሴ ግድባችንን በዓል ምክንያት በማድረግ በዛሬው ቀን ሀሳብ እየሰጣችሁ ነው። ጥሩ ነው። እንግዲህ በጣም ላደንቅ የምፈልገው በተለይ የአዲስ አበባ ነጋዴ ሴቶች ማህበርን ነው። በቅርቡ ወደ ዳሙ ወደ ጉባ የመሄድ ተነሳሽነቱን በትልቁ አንስቶ ያው እንቅስቃሴ እያደረገ እንዳለ አውቃለሁ። ስለዚህ በመላ ሀገሪቱ ውስጥ ላሉ ነጋዴ ሴቶች በከፍተኛ ደረጃ እንቅስቃሴያቸውን መቀጠል እንዲችሉ የእናንተ ጥሩ ምሳሌ ነው። እንግዲህ ዋናዋ ከተማ ውስጥ ስላላችሁ የምታደርጉት ከየክልሉም ያሉትን አንድ ላይ አሰባስቦ ለመሄድ ነው እቅዱና እስካሁንም ደግሞ በከፍተኛ ደረጃ የበዓሉን ድምቀት ድባቡን ለማላበስ ያው ሩጫ መሮጣችሁ ይታወቃል፣ ይታወሳል። አሁንም ቦንዱን በመግዛት ደግሞ ከፍተኛ ድጋፍ እያደረጋችሁ መሆኑም ይታወቃል። ስለዚህ እኔ መልእክቴን ላስተላልፍ የምፈልገው በርቱ። ሴቷ መቀነት ላይ ብዙ ገንዘብ አለ። አምስቷ 10፣ አስሯ 1 ብር፣ ብሯ ደግሞ ወደ 10 ወደ 100 እያለች ቁጠባን መሰረት ያደረገች ሴት በከፍተኛ ደረጃ የአባይ ግድብን ጨርሳ እሷን የሚመለከታትን የድህነት ቅነሳውን በትልቁ እንደምትዋጋ ጭምር በደንብ እንድትገልጹና የኢትዮጵያ ውስጥ ያሉ በተለይ በከፍተኛ ቁጥር ያላቸው ሴቶቻችን ተሳትፎ እያደረጉ ነው። በሚሊየን ደረጃ ቦንድ እየገዙ ነው። ይሄን የገዙትን ቦንድ ደግሞ በይፋ የሚታወጅበት ቀን ደግሞ በቅርብ ቀን አለ። ስለዚህ አሁንም 56% ደርሰናል። 44% ይቀረናል ለግድባችን። ስለዚህ ይሄን ለማጠናቀቅ የነጋዴዋ ሴት ወይም የሴቱ የሙሉ ድርሻ ከፍተኛ መሆኑን ተገንዝባችሁ ምንጊዜም ሳይቋረጥ በጋለና በተጋጋለ መንገድ ማነሳሳቱን እንድትቀጥሉ ነው አደራዬን የማስቀምጠው።
በጣም እናመሰግናለን እንግዳዬ። እሺ እንግዲህ አደራም ነው እሷ ያስቀመጠችው።
በጣም ደስ ይላል። ጥሩ ነው። ከባድ አደራ ነው የጣለችብን። እንደተባለው ወይዘሮ እንግዳዬ በመካከላችን አለመኖሯ እነዚሁ ለሌላ የስራ ኃላፊነት ወደ አዋሳ በመሄዷ ነው እንጂ national ኮሚቴውን በሰብሳቢነት እየመራች ያለችው ወይዘሮ እንግዳዬ ናት። Initiative ን የአዲስ አበባ ነጋዴ ሴቶች ማህበር አመጣ ቢባልም idea ውን አመጣ but ደግሞ በአንድ ላይ ደግሞ ሆኖና አስተባብሮ መምራት ደግሞ ቀላል ነገር አይደለም እና በዛ ደረጃ ነው እየተካሄደ ያለው እና I'm sure ክልሎች በሙሉ ይሰሙታልና ይሄንን ፕሮግራም ይከታተሉታል።
እውነት ነው፣ እውነት ነው፣ እውነት ነው፣
ሁሉም በሙሉ ልብ ተነሳስቷል። ቦንድ የመግዛቱ ነገር ተጀምሯል። እርግጠኛ ነኝ ይቀጥላል። ሀሳቡ በመብላላት ላይ ነው ያለው። ጥሩ ነገር ለማድረግ ነው የምንሞክረው። ከኛ በላይ ባለቤት የለውም።
እውነት ነው፣
አዎ፣ ባለቤቶች እስከሆን ጊዜ ድረስ ባለቤት ደግሞ የወጠነውን እስከ መጨረሻ ለማድረስ ግዴታ ነው።
እውነት ነው።
አዎ ግዴታ ነው። እና ምን ለማለት ነው ቅድም ጀምሬ የነበረው ግብጽ ነበር፣ ካይሮ ኤግዚቢሽን ነው እና እዛ ሄደን ኤግዚቢሽኑ ካለቀ በኋላ ያው normal እራት ይዘጋጃል። ፕሮግራሙን host ያደረገው ሀገር እና እራት ጥሪ ደረሰን። ያ ጥሪ ሲመጣልን በአጋጣሚ ሶስት ሴቶች ብቻ ነበርን እዛ ላይ የሄድነው የተገኘ ነው እና በፊት ከመጀመሩ በፊት ቀድሞ ነው።
መቼ ማለት ነው? የህዳሴ ግድቡ ከተጀመረ
ከዛ ጥሪው የሚለው የእኛ ስም ነው የተጠቀሰው፣ ለኢትዮጵያ ኤምባሲ ተብሎ ግን የተጠቀሰው የእኛ ስም ነው። በጣም ጥሩ ነው። ኤምባሲ እኮ ወኪል ነው፣ የሀገር ወኪል ነው። እኛም ሀገር ወክለን ነው የመጣነው። ስለዚህ ጥሪውን እንሳተፋለን፣ እንሄዳለን አልንና ተነስተን ሄድን። እራቱ ላይ መርከብ ላይ ነበር እራቱ። Still አልገባንም። ያየነው ነገር ቢኖር ልክ ካይሮ ስንገባ የካይሮ ህይወት አባይ ነው። ይሄ አባይ ነው፣ በቃ አዎ አባይ ነው። We were እንደው በጣም በጣም ነበር ስሜታችን የተነካው። ወይ አባይ አል ውስጥ ከተማ ውስጥ መሽከርከሩን አይተን ነው። መርከቡ ላይ ለራት ገባን። እዛ ምን የመሰለ ራት ተዘጋጅቷል። ሙዚቃ ዳንኪራ እዛ ተቀምጧል። በመርከብ በአባይ ነው የምንሄደው። አባይ ላይ ነው መርከቡ የሚሄደው። እስኪ መጽሐፍ ስለምወድ የጥሪ ወረቀቷን እዛ ላይ ቆጭ አልኩና አንድ ነገር ጻፍኩ።
ቆጨሽ?
ቆጨኝ፣ በጣም ቆጨኝ።
እሺ፣
ከዛ በኋላ እስቲ ላንብብላችሁ።
እሺ፣ በጣም ጥሩ።
እሺ ምን ይላል? አባይ ይላል። አባይ አባይ አባይን አየሁት ከጫፉ ጀምሬ እስከ መጨረሻው ሄድኩኝ ጎበኘሁት። አቤት የሱ ነገር ሄዶ ለሰው ስሳይ እንደምታዘብኩት የእህል ውሃ ነገር እግሬ ዞሮ ዞሮ በሰማይ በምድር ሄዶ ተሽከርክሮ ደግሞ በወንዝ ላይ ጉዳየሁ ዘንድሮ። መርከብ ያ ግዙፉ መሳይ መኖሪያ ቤት ይዞኝ ይጓዝ ጀመር ቀን ሳይሆን በሌሊት። ዙሪያ ጥምጥም መጓዝ ቁጭ ብለው ሳይደክሙ ምግብ እየበሉ ዳንስና ዳንኪራ ጨዋታን እያዩ። ወይ አባይ በካይሮ መሬት እጓዝብህ ጀመር እንደው ወደ ጫፉ ጥያቄ እየጠየቅኩ አባይ አገሬ ላይ እንዴት ይሆን ትርፉ ለተክሉ ለዛፉ? አባይ ዙሪያ ጥምጥም እንቡላሌ ዞሮ አገሩን በሙሉ እንዲያ ተሽከርክሮ መዳረሻ ቦታው መሀሉ ካይሮ ብዬ ይችን ወረቀት ጻፍኳት።
ቁጭትን በግጥም ገለጽሽ ማለት ነው።
ቁጭቴን ከግድብ በፊት ነው ይሄንን የገለጽኩት። ከዛ በኋላ በሌላ ጊዜ ደግሞ ይሄ ደግሞ በ2005 ከአምስተርዳም ወደዚህ ወደ ሀገር ይመጣ ነበር ለ vacation ሄጀ እና አውሮፕላኑ በሱዳን በኩል ነው አይደል እንደዚህ ዙሪያ እንትን ብሎ የሚመጣው እና አውሮፕላን ላይ ሆነሽ አባይን ስታዩ ሜዳው እንዲህ ግራና ቀኝ በረሃ ነው። አባይ ግን እንዲህ ብሎ ዙሪያ ጥምጥም እንደ እባብ እንዲህ እየተዝለገለገ ነው የሚሄደው። ያቺ area ብቻ ናት አረንጓዴ የሆነች፣ በግራም በቀኝም በረሃ ነው። እዛ አውሮፕላን ውስጥ ቁጭ ብዬ አባይ መንገደኛው አልኩና ጻፍኩለት። ደግሞ አሁንም በጣም ነው የምወቅሰው አባይን በጣም። አባይ በረሀኛው፣ አባይ መንገደኛው፣ ከቶ ምን ፍለጋ ምን ሳጓጉተህ ነው በዚህ በበረሃ የምትገሰግሰው? አባይ በረሀኛው በረሃ ሳይፈራ አሸዋን ሰንጥቆ የሚጓዝ ዘቅዝቆ አገር ትቶ ርቆ። አይ አባይ በግራና በቀኝ ረጥበህ አትታይ አንተ ሽፍታ ኮብላይ፣ ለምለሙን ከለምለም ጥርግ እያደረግ ባልተባልከው ስፍራ ታራግፈዋለህ። ሸክሙ እንኳን አይከብድህ ከግራና ከቀኝ ደጋፊ ሳይኖርህ ጭልጥ ብለህ መጓዝ ፈላጊ እንደሌለህ ዳገት ሳያግድህ ቁልቁለት ሳይገፋህ ለጥ ባለ ሜዳ ምን አስገሰገሰህ? ከቶ ምኑ መራህ? አንተስ ዘዋሪ ነህ ተጓዥ ያላባትህ ባልታሰበው ስፍራ ሳይሉህ መዝመትህ። አባይ በረሀኛ አንተ እኮ ሽፍታ ነህ። ከዚህ ከዛ ብለህ አፈሩን ለቃቅመህ ይዘህ ትሸሻለህ ማንም ሳይፈቅድልህ። አንተ ትልቅ ጅረት፣ አንተ መልከ መልካም፣ በረትህ ይበረት እንጠጣህ እኛም። መንገደኛ ሁነህ ሁሌ መንገደኛ ትንሽ ሰብሰብ በል እስቲ ሁነን ለኛ። ስንቱን ጎራ አለፍከው ጣስከው ስንቱን ድንበር ጠያቂ የሌለህ አንተ ባሻው አደር ደክሞህ የማትቆመው ሰብስበህ ሰብስበህ ሀገር የምታዳርሰው አፈርና ግንዱን የምትሰበስበው በል በቃ ከእንግዲህ ዙረት ይበቃሃል። ዛፍ ቅጠሉ አፈሩ እንፈልግሃለን ተመለስ ይሉሃል። ይሄንን ጻፍኩለት።
በጣም ደስ ይላል።
ለአባይ።
አዎ እንግዲህ ወደ ግጥሙም ንግድ ላይ ብቻ አይደለም፣ ወደ ግጥሙም
ወደ እንዲህ እያል የአባይ ቁጭትና ጸጸት ነበረን። ከዛ በኋላ የአባይ የግድብ ጉዳይ ሲመጣ አለን ባለቤቶች በናፍቆት የምንጠብቅ ብለን እኛም ተነሳን። እኛ ብቻ አይደለንም፣ ልጆቻችን፣ ቤተሰባችን ሁሉ ነው ያነሳሳን።
ሁሉም ሰው ነው።
በዚህ አጋጣሚ አንድ ስጦታ ልስጥሽ፣ አንድ ስጦታ ሰጥሻለሁ። ይሄ ስጦታ እኔ ያዘጋጀሁት አይደለም፣ እቃው የኔ ልጅ ውጭ ሀገር ይኖራል።
ለማየት ጓጓው እኮ።
አላሳይም። ውጭ ሀገር ይኖራል እና የአባይ ግድብን በሚመለከት በውጭ ሀገር ያሉ ኢትዮጵያውያን fundraising program ያዘጋጃሉ። ይህንን ሲያዘጋጁ የኔ ልጅም እሱን መሰል ከሆኑ ወዳጆች፣ ጓደኞች ጋር በመሆን የኢትዮጵያ community ን ማንም ይሁን ማን ኢትዮጵያዊ የሆነ አንድ ሆኖ ሳይለያይ በፍቅር የአባይ ጉዳይ የኢትዮጵያ ጉዳይ ነው፣ የአባይ ጉዳይ የአገር ጉዳይ ነው ብለው አባይን የሚገነባ ትውልድ የሚል key holder በማዘጋጀት አንድ ለረዥም ዓመት እዛ ሀገር ይኖሩ የነበሩ ኢትዮጵያዊን በመጋበዝ፣ እሳቸው ትልቅ ሐኪም ናቸው፣ ፕሮፌሰር ናቸው። እሳቸውም እና እሱ በጋራ ሆነው ይሄንን key holder አሳትመው እየተሸጠ ለኢትዮጵያ ህዳሴ የአባይ ግድብ ስጦታ አበርክተው ተጨማሪ fundraising ሰርተው ለኤምባሲ ያስረከቡት key holder ነው እና አባይን የሚተካ ትውልድ ይላል። ይሄንን
በጣም አመሰግናለሁ።
እና ትልቅ ዓላማ አለው። እሱ የምታየው ስዕል የአባይ ግድብ image ነው።
አዎ፣ አባይን የሚገነባ ትውልድ።
ትውልድ በቃ።
እንግዲህ ተመልካቾቻችን የቁልፍ መያዣ ነው፣ ልጅሽ ነው ያሰራው።
በጣም።
በዚህም ገቢ ማሰባሰብ ተችሏል፣ ማስተዋወቅም ተችሏል።
አዎ፣ አዎ፣
በጣም ደስ ይላል። እንደው መጀመሪያ የህዳሴ ግድቡ ሲጀመር ብዙ ሰው እውነት የሚሆን አልመሰለውም ነበር።
አዎ፣ እውነት ነው።
ገና ሲጀመር ጥርጣሬ ነበረው።
ሁላችንም ሁላችንም
አዎ፣ አሁን ደግሞ ለዚህ ደረጃ ላይ ደርሷል። እንደው ሲጀመር የነበረው ስሜት እናንተ ጋር ምን ይመስል ነበረ? አሁን ላይ እዚህ ደረጃ ላይ ደርሶ ስታዩት እንደው ምን ይሰማችኋል? ወይዘሮ ወርቅ አበዙ ከእርስዎ ልጀምር።
እኔ በእውነት አላመንኩም። ነፍሱን ይማረውና ጠቅላይ ሚኒስትር መለስ እኛው በእኛው እንገነባዋለን የሚል ስል እመት
ያው ይቅርታ ወይዘሮ ወርቅ አበዙ ይቅርታ፣ ስልክ አለ ስለተባለ ነው።
Hello
እንመለስበታለን ሀሳባችን ላይ። ጤና ይስጥልኝ።
hello፣ ጤና ይስጥልኝ።
ማን እንበል?
ፍቅር እባላለሁ። በታላቁ ህዳሴ ግድብ ብሔራዊ ምክር ቤት ምክትል ዋና ዳይሬክተር።
እሺ፣
እንኳን ለስድስተኛው ዓመት የታላቁ ህዳሴ ግድብ በዓል አደረሰን እያልኩ የዛሬ የአርሂቡ ፕሮግራም እንግዶች የሆኑ ሴቶች እህቶቻችን ያው ባለፈው በተለያዩ ጊዜያት በዘመናት በየትውልዱ የተለያየ አስተዋጽኦ ሲከፍሉ ቆይተው እዚህ ደርሰዋል። በዚህ ጊዜ ደግሞ የልማት ነው የሚጠየቀው፣ የልማት አስተዋጽኦ ነው። ይህንን የሚቀመጠውን ስትራቴጂ እኛ ሁላችንም ደግፈን ወደ ተግባር ለማምጣት ስለሆነ ርብርቡ ሴቶች ደግሞ ከፍተኛውን ሚናና አስተዋጽኦ እያበረከቱ ይገኛሉ። በዘንድሮ ዓመት እንኳን ካየናቸው ሩጫዎች ጊዜ የለንም እንሮጣለን የሚል መሪ ቃል በመላ ኢትዮጵያ ሴቶችን በማንቀሳቀስ ከፍተኛ ርብርብ ተደርጓል። በዛውም አካባቢ ይገባሻል፣ ስጦታ ይገባሻል በሚል የቦንድ ሳምንት ነበረ። ባሎች፣ ወንዶች ለሴቶች ስጦታ የሚሰጡበት ወይም ሴቶች ለራሳቸው ስጦታ የሚገዙበት ፕሮግራም ነበር። ትልቅ ርብርብ እየተደረገ ነው። አሁን እዚህ ውይይቱ ላይ እንደሰማሁት ነጋዴ ሴቶች በራሳቸው አደረጃጀት ትልቅ ንቅናቄ ፈጥረው የመጎብኘት ሀሳብ አድርገዋል። ሁላችንም ሌሎችም ሰራተኞች ሴቶች የሆኑት በየአደረጃጀቶቻቸው እንደዚህ ንቅናቄ ተፈጥሮ፣ ምክንያቱም ብዙ ሙያ ማህበር አለ፣ ብዙ ማህበራት፣ ብዙ አደረጃጀቶች አሉ የሴቶች። እኛ እድሉን አግኝተን ተምረን የተለወጥን ሴቶች በርካታ የኃይል አቅርቦት ያላገኙ የገጠር ሴቶች አሉ። እነሱን ማዕከል ማድረግ ይገባናል። ምክንያቱም እኛ የምናደርገው ርብርብ ከፍተኛ አስተዋጽኦ የእነሱንም የተሻለ ህይወት ወደ ተሻለ ህይወት ለማምጣት ስለሚጠቅመን ሁላችንም ሴቶች ያንን ሁሉም በየአደረጃጀቱ ያንን ማድረግ የሚችልበትንም ጎንዮሽ ስራ መስራት ቢቻል ለእነዚህ እንግዶች መልዕክት ነው ያስተላልፈው። ሌላው እንግዲህ ነጋዴው ቅድም ሲያወሱ ሰምቻለሁ። መንግስት ሰራተኛ በየአመቱ ቦንድ ይገዛል ከእንትን ደሞዙ እና ሴቶችም ሳይቋረጥ እንደዚህ አሁን የቅስቀሳ በዓሉ ሲቃረብ ሳይሆን እንዲህ በዘላቂ በእቅድ ተይዞ ቀጥተኛ እንቅስቃሴው ቀጣይነት እንዲኖረው ምን ታስቧል በእናንተ በኩል የሚል ነው ጥያቄ። በርቱ። ሁሉም ህብረተሰብ ሴትም ወንዱም የተረባረበ እየሰራው ነው። ዛሬ ፕሮግራሙ የሴቶች ስለሆነ ነው ይህን ጥያቄ ያቀረብነው። አመሰግናለሁ።
በጣም እናመሰግናለን ወይዘሮ ፍቅርተ። እንግዲህ ጥያቄም ጠይቀዋል ወይዘሮ ፍቅርተ፣ እንመለስበታለን። ቀደም ሲል የጀመርነውን ነገር እንቀጥል። ጥያቄ ምን ነበረ? መጀመሪያ ሲጀመር ይህ የታላቁ የኢትዮጵያ የህዳሴ ግድብ ሲጀመር ብዙዎች ላይ ጥርጣሬ ነበረ። አሁን ላይ ደግሞ እዚህ ደረጃ ላይ ደርሷልና እንደው መጀመሪያ ሲጀመር እናንተ ላይ የነበረው ስሜት ምን ይመስል ነበር? አሁንስ ለዚህ ደረጃ ደርሶ ስታዩ ምን ይሰማችኋል?
መጀመሪያ ስሰማ እውነት አልመሰለኝም። 80 ሚሊዮን ብር እንዴት አድርጎ ከሰው ኪስ ይወጣል? ዳገት መስሎ ነበር የታየኝ። በኋላ ግን ሀገር ውስጥም ያሉ ዜጎች ከውጭም ያሉ ዲያስፖራ ሁሉም ሲረባረብ እና እኛው በእኛው ዛሬ ያስቀመጥነው ገንዘብ አባይን ከገደበ በኋላ መልሶ እኛ የምንጠቀምበት መሆኑን ሲገለጽና መዋጮው ያለው የህብረተሰቡ ተሳትፎ ከፍተኛ እየሆነ ሲመጣ አይደለም አንድ አባይ እንደ ሁለት አባይ ቢኖር መገደብ ይቻላል የሚለው መተማመን ላይ ነው የደረስኩት በእውነት ለመናገር። እና አሁን እንደ ሩቅ አትሂጂ፣ ለምሳሌ በአሁኑ ጊዜ ሀገራችን ወደ 100 ሚሊዮን ህዝብ አለ አይደለም? ወደ 100 ሚሊዮን ገደማ ነው። እስቲ እያንዳንዱ ዜጋ የተወሰነ ብር ቢያወጣ የ80 ሚሊዮንን እጥፍ አያወጣም ብለሽ ታስቢያለሽ? አሁን አባይ የኢትዮጵያ ህልውና ነው። የኢትዮጵያ ተስፋ ነው። የኢትዮጵያ ህይወት ነው። የዚህ ትውልድ ቅርስ ነው። ለእኛም መኩሪያችን ነው። አባይ አባይ በዘፈን ሳይሆን ዛሬ በተግባር እያየነው ነው ያለ ነው። እና የውጭ ምንዛሬን የሚያስገኝ፣ በሀገር ውስጥ ደግሞ ቴክኖሎጂ ያለ መብራት ምንም ነገር ሊሰራ አይቻልም። እና ለቴክኖሎጂ እድገት፣ ለሀገር ልማት ሁሉ ነገር በመብራት መሆኑን ቅድም ወይዘሮ ሙሉ ገልጸዋለች። ለመድገም ያክል መካከለኛ ታዳጊ ሀገሮች ኢትዮጵያ እየገሰገሰች ነው። እኔ በቴሌቪዥን ሌሎች ሀገሮች እንዲህ ህንፃ ሙልት ያለባቸው፣ መንገዳቸው በህንፃው የሚያምር ትርምስምስ ያለ መኪና ሳይ እንደው ሀገሬ እንዲሆን አይቼ በሞትኩል ነበር። ዛሬ ግን ያ የነበረኝ ምኞት ቀለበት መንገዱን ሳይ፣ ህንፃ በህንፃ ላይ ሆኖ ሳይ፣ የኮንዶሚኒዮ እድገት ሳይ፣ ትናንትና ሰንጋተራ ምን ይመስል ነበረ? ትናንትና ልደታ ምን ይመስል ነበር? በጣም ከግማሽ century በታች በአጭር ጊዜ ውስጥ የኢትዮጵያ እዚህ መቀየር፣ እንደገና ደግሞ የአባይ ግድብ ሲፈጸም ደግሞ የዚህን እጥፍ እንለወጣለን። አባይ ተስፋችን ነው። ዛሬ በሙሉ መተማመን እምጓጓው ጅምሩ ተመርቋል። ከ56 በላይ መሆኑን አብስረውልናል። ሩቅ አይሆንም። እድሜ ሰጥቶን ይሄን ለማየት እየጓጓን ነው ያለ ነው። እኛው እንደጀመርነው እኛ እንጨርሰዋለን የሚለው መፈክር ተግባራዊ ሆኖ የምናይበት ቀን ሩቅ አይሆንም።
እውነት ነው።
ሴቶችም ደግሞ መቀነታችንን ታጠቅ አድርገን ጥንት እናቶቻችን የነጣይቱን ሞራል ደም አለን፣ የጣይቱ ደም። ስለዚህ ጀግንነት በጦርነት ብቻ ሳይሆን በልማትም በስራም ስለሆነ በሁሉም መስክ እንደ ችሎታችን እንደ አቅማችን ታጥቀን ከወንድሞቻችን ጎን እኩልነትን መዘርዘር አሁን አስፈላጊ አይደለም፣ አጀንዳው ሌላ ነው። ግን በተግባር ሁሉንም ነገር የምናየው እንደሆነ እርግጠኛ ነኝ እና እጅግ በጣም ደስተኛ ነኝ።
እኔ እዚህ ላይ እንትን የምለው ምንድን ነው፣ ጥያቄው ትዕግስት ያነሳሽው ትክክል ነው። በብዙ ሰው አይምሮና ስሜት ውስጥ እውነት ይሆናል የሚል ግምት አልነበረም። ትክክል ነው። ያስፈራል። ይሄ የሚፈራበት ምክንያት የኢትዮጵያ ሕዝብ አቅም ያጣል ለዚህ አይደለም። ከግራም ከቀኝም ከጎረቤትም ከምንም ከምንም ያለውን all እንትን በማየት ነው ያ ሁሉ ጭንቀት ሊመጣ የሚችለው። የኢትዮጵያ ሕዝብ የልማት ጉዳይ የሀገር ጉዳይ የምትባል ነገር ስትመጣ የታወቀ ነው፣ አንድ ነው። ትልቁ ነገር ግን አሁን እኔ ስሜቱ ሁሉም አለው፣ ስሜቱ ሁሉ የተነሳሳ ነው። Coordinated በሆነ manner ሴቶች እንደ ሴትነታችን organized በሆነ manner ውጤት ሊያመጣ በሚችል መንገድ ጥሩ የተባበረና አንድ የሆነ ስልትና ስትራቴጂ ተነድፎለትና ተቀይሶለት፣ እኛ አሁን ያሰብነው እንደዛ ነው። ተቀይሶለት ጠቅላላው ሴት በደንብ aware ሆኖ ይህ ነገር እስከ መጨረሻው ግብ እስኪደርስ ድረስ በምን መንገድ ነው የምንረዳው? አቅም ገንዘብ ብቻ አይደለም፣ ጉልበት አቅም አለ፣ የእውቀት አቅም አለ። ይህንን ሁሉ ነው በአንድ ላይ coordinate አድርጎ mobilize ማድረግ ያለብንና በዛ መንገድ ስትራቴጂ ፈጥረን እስከ መጨረሻው ልንሄድበት የምንችለውን direction ነድፈናል፣ already አዘጋጅተናል። ይሄን ከሚመለከታቸው አካላት ጋር አብረን ሆነን በጋራ ተባብረን የምንሰራበትን መንገድ እንፈጥራለን። ግን ትክክል ነው፣ ስርዓት ባለውና መልክ ባለው መንገድ እንዲሄድ መደረግ መቻል አለበት። ማን ነው ሁሉ ባለቤት ነው። ሁሉም ባለቤት ሁሉም አስፈጻሚ አይሆንም።
ነገር ግን ከአስፈጻሚው አካል ጋርም ጭምር coordinate እያደረግን መስራት እንዳለብን የአዲስ አበባ ነጋዴ ሴቶች ማህበር ያምናል። አባላትን mobilize በማድረግ ነገር እንዳልኩት ነው። በተለይ አሁን ይህንን March ን በሚመለከት እንደ ማህበር ማህበሩ፣ እንደ አባል አባላት ምን አዘጋጅተው ምን contribute አድርገው ምን ማድረግ አለባችሁ የሚለውን ዛሬ ሳይፈጸም ይሄ ነው ባንልም ዝግጅት በማድረግ ላይ ነን። እርግጠኛ ነኝ ጥሩ ውጤት ይታያል ብዬ እገምታለሁ። በዚህ ረገድ ያለው እና ትልቁ ነገር ግን ዛሬ ሁሉ ባለቤት መሆኑን አውቀን ሁሉም ባለድርሻ ነው ብለን ሁሉም ለዚህ በጎ ዓላማ ይችን ሀገር ገጽታዋን የሚቀይር፣ ኢትዮጵያ በድህነቷ ሳትሆን በልማቷና በሀብቷ የምትታወቅ አገር ለማድረግና ሀገራችን በሰላም፣ በፍቅር፣ በሀብት፣ በጤንነት በልጽጋ እንድትታይና እኛም የዛ ባለቤቶች ባለድርሻዎች ሆነን ታሪክ ነጋሪ ለመሆን ያብቃን ነው የምለው። እንደዛ እናደርጋለን ብዬ ተስፋ አደርጋለሁ።
አዎ፣ ወይዘሮ ፍቅርተም ቀደም ሲል የጠየቁት ከዚህ ጋር የተያያዘ ነበር። አመቱ ሲመጣ ብቻ ሳይሆን በቀጣይም ይሄ የህዳሴ ግድቡ እስኪጠናቀቅ ድረስ መሰራት ያለበት ብዙ ነገር አለና አሁን እናንተ ባለፈው ሩጫም
ሮጠናል።
ሩጣችሁ ነበርና በቀጣይስ ምንድን ነው ያሰባችሁት የሚል ጥያቄ አንስተ።
እንግዲህ በቀጣይ እያሰብነው ልዩ fundraising ፕሮግራምም እያሰብን ነው። ያ fundraising ፕሮግራም በአዲስ አበባ ደረጃ ይወሰናል ወይም በክልል ደረጃ ብቻ ይወሰናል አይደለም ብለን እያሰብን ያለ ነው። ያ ልዩ entertain እያደረገ ሰውን እያዝናና ሊጎዳም በማይችል መንገድ ሳይታወቀው ኪሱን እየዳሰሰ ለዚህ በጎ ዓላማ እንዲያውል የሚያደርግ አንድ ዝግጅት እያደረግን ነው ያለ ነው። ያ ወደ press conference በነገራችን ላይ እያዘጋጀን ነው እናንተ የቀደማችሁን እና ያንን well organize ካደረግነው በኋላ በደንብ system ኡ ሁሉ አዋቅረን ከጨረስን በኋላ press conference እንሰጣለን ብለን ተዘጋጅተናል እና እርግጠኛ ነኝ በቅርብ ጊዜ ውስጥ ይሄን እናሳውቃለን እንጂ የተለያዩ fundraising ፕሮግራሞች በአንድ አመት ውስጥ ፕሮግራም አድርገናል።
እሺ።
የአባይ ግድብ በ94 ነበር የተጀመረው እና በዛን ወቅት እኔ የመንግስት ሰራተኛ ነበርኩኝ እና የመንግስት ሰራተኛ የአንድ መስሪያ ቤት የመንግስት ቤቶች ኪራይ ኤጀንሲ ነበርና አንድ መስሪያ ቤት ወደ ሌላ ቦታ ሄደን ነው ትምህርት የሚሰጠው ስለ አባይ ግድብ ጥናት የተጠናው ውጤቱ ምን ይመስላል፣ የኤሌክትሪክ ኃይል ከማመንጨትም በላይ እርሻ ሁሉ ይኖረዋል ሲሉ እኔ የባህር ዳር ልጅ ነኝ። አባይ መነሻው ተሻግሬ ነው የምመጣው። አባይ በጣና ላይ አቋርጦ ሲሄድ አየዋለሁ እና ከዛም በፊት ከ30 ዓመት በፊት ሳይሆን አይቀርም አንድ አዲስ ዘመን ጋዜጣ መጽሐፍ ሳነብ አባይ በራሱ ከሱ ውጭ ገባሮችን ብናለማ ብንጠቀምባቸው አይደለም ኢትዮጵያን አፍሪካን ዓለምን እንመግባለን የሚለው ጽሁፍ ነበርና ያንን ነው ወደ ኋላ ሄጄ እንዳስታውስ ያደረገኝ። እና በተደረገው ቅስቀሳ መጀመሪያ በሙሉ የመንግስት ሰራተኛ የመነጋገሪያ ሳምንት ነበር ሆኖ የቆየው። የአባይ ግድብ ሊገደብ እንዴት ሊገደብ እውነት ያልቃል ወይ ገንዘቡ ይሄ ነው እየተባለ ብዙ ነገር ይባል ነበር። ግን ከ6 ዓመት በፊት እና መጨረሻ ላይ ግን ሁሉም በአንድ ድምጽ ወስኖ ከስብሰባ ወጥቶ እንዲያውም ማንም ሰራተኛ ትዝ የሚለው የለም።
ከ6 ዓመት በፊት
አሁን የሚገርምሽ የመንግስት ሰራተኛ ሆኜ የከፈልኩት 5 አመቱ ሰኔ ላይ ያልቃል እና ያን ግን እንደ ገንዘብ ትዝ አይልሽ፣ ግን ለሀገር ትልቅ ነገር እገዛ ያደርጋል። የኔ 100 ብር ለሀገር ጠቃሚ ነው። የኔ 10 ብር ለሀገር ጠቃሚ ነው። የኔ 10 ብር ለኔ ብቻ ነው የሚጠቅመኝ፣ ግን ከዛ ግን ሲሻገር ግን ብዙ ጥቅም ይሰጣል። ስለዚህ አባይ የመገደቡ በፊት የነበረውና አሁን የነበረው አመለካከት እጅግ በጣም ልዩነት አላቸው። በጣም ህዝቡ በተለይ ሴት ነጋዴዎች እኛ አሁን በምንገናኝበት መልክ መብራት ከጠፉ እንቆማለን ከስራ። ማታ መስራት የምትችይውን ስራ ሁሉ አትሰሪም። ቀን ሰራለሁ የምትል ፕሮግራም የምታወጪውን አትሰሪም። ስለዚህ ያ ሁሉ ሊሰራ የቻለው ዛሬ ነው። ከዛሬ በፊት ግን ምን ያህል የኃይል መቆራረጥ እንደነበር ሁላችን እንረዳለን። ለወደፊቱም አቅማችን ገንብተን ማድረግ የሚገባንን ነገር ሁሉ እስከ ጉብኝት ድረስ ሄደን ለወደፊቱ ወይዘሮ ወርቅ አበዛሁ እንደተናገሩት፣ ወይዘሮ አቻሜልሽም እንደተናገሩት ፕሮግራሞችን በተቀረጸው ተሳታፊ የሆነን አባሎች የበለጠ እንድንሰራ እንጥራለን።
ያው እናንተ እንግዲህ እናንተ ብቻ ሳትሆኑ ሌሎችም ሴቶች ለዚህ ግድብ የበኩላቸውን አስተዋጽኦ እንዲያደርጉ እናንተ የበኩላችሁን እየሰራችሁ ነው እና እንደው በእነሱ በኩል ያለው ስሜት ምን ይመስላል?
ጥሩ ስሜት ነው ያለው። በእኛ በኩል አዲስ አበባ ነጋዴ ሴቶች ማህበር የቦርድ ስብሰባ ስናደርግ በቦርድ ስብሰባ የምናደርገውን ነገር ለአባሎቻችን ቶሎ ነው disseminate የምናደርገው፣ እናስተላልፈዋለን የምንወስነው ውሳኔ። ስለዚህ ለአባሎቻችን በቡና ጠጡ ፕሮግራም አለን። እኛ በመካከል እየተገናኘን informal በሆነ መንገድ ጉዳዮችን የምንነጋገርበት ፕሮግራም አለን። ስለዚህ በዛ ፕሮግራም ላይ አባላቱን እናሳትፋለን፣ ሀሳቡን እናስተላልፍላቸዋለን። በደስታ ነው የሚቀበሉት። ልደግ እንደግ የምናድግበትን ነገር እንስራ ሲል negative ነገር ይዞ የሚነሳ በእኛ በኩል በማህበራችን የለም። ሁሉም ተስማሚ ነው። ሁሉም ፍላጎት አለው። ሁሉም ፈቃደኛ ነው። ደስ ይለዋል። ብቻ ሰሩን ይሉናል። እውነቴን ነው። እና permanently አሁን ምን ጀምረናል? ቅድም ሙሉ እመቤት እንዳለችው እኛም ነገ ባዛር እንጀምራለን። በተለያየ ቦታ ባዛር እንጀምራለን። ለእነሱ income generate የሚያደርጉበት ምቹ ሁኔታ በፈጠርን ቁጥር እኛ ለምንጠይቃቸው ጥያቄ መልስ ለመስጠት ፈቃደኞች ናቸው። እናበረታታቸዋለን፣ እነሱ ደግሞ መልስ ይሰጡናል። እና በዚህ መንገድ ነው የምንሰራው። ብቻ እነሱንም በሀሳብ ሁልጊዜ aware ማድረግ፣ ማስረዳት፣ መግለጽ፣ reality ውን ማሳወቅ ይሄን ይጠብቃሉ ከኛ። እኛም transparent ሆነን ለነሱ እውነቱን ነው የምንነግራቸው። በቃ ይሄ ስራ አለ፣ አብረን እንስራ። ደስ ብሏቸው ነው የሚቀበሉት። ደስ ብሏቸው ነው የሚሰሩት።
በወይዘሮ አቻም ላይ መጨመር የምፈልገው ነገር አለ። ማህበራችን እድለኛ ነው። እንዴት ነው ይሄን ስል አንድ አዲስ ሀሳብ ሲፈጠር ሁሉም positive ነው አመለካከቱ፣ ይቀበላሉ። ከተሰደው የመጡ ሴቶች፣ ስራ ያጡ ሴቶች ማህበራችን መጥተው መፍትሄ አግኝተዋል። ለአንድ ሴት ጥሩ ስራ ከሰራሽ ያቺ ሴት የምታረገው ቅስቀሳ ቀላል አይደለም። አዲስ አበባ ሄጄ የተፈጸመልኝ ካለች ነገ አምስት ስድስት ሆነው ይመጣሉ። በአንዳንድ ሁኔታዎች ቢዝነስ ውስጥ ይገቡና ፍላጎትና ብቃት ይለያያሉ። በዛ በዛ አኳያ ችግሮች ሲገጥሟቸው የምክር አገልግሎት የሚሰጡ ቋሚ ቢሮአችን ሰራተኞች አሉ። የቦርድ አባላት በሌለን ሰዓት ማህበሩን ወክለው እንደ ቦርድ አባል ሆነው የሚሰሩ በሴቶች ዙሪያ ለረጅም ጊዜ ልምድ ያላቸው ሰራተኞች እኛን ሆነው እኛን ተክተው የሚሰሩ ሰራተኞች አሉና አባላቶቻችን መጥተው ሰው አጥተው አይመለሱም። እነሱ የበለጠውን ያደርጋሉ። ሌላው በንግድ ሂደት የገበያ ትስስር እንዲፈጠር ያደርጋል ማህበራችን። ሱቅ አጥታ የተቀመጠች ሴት ካለች ቅድም ወይዘሮ አቻም እንዳለችው ወጥታ የምትሰራበትን መንገድ እናመቻቻለን። ስልጠና ስለ ንግድ ክህሎትና የተለያዩ ስልጠናዎች ምሁራን በመጋበዝ ያለ ክፍያ እንዲረዱን በማድረግ አባላቶቻችን ለንግዳቸው የሚጠቅማቸውን እውቀት እንዲቀስሙ እናደርጋለን። ከዛ ከዛ አኳያ ምንም ነገር ይሁን ምንም ነገር ቦርዱና አባላቱ እጅ ለእጅ የተሳሰረ ወይም እጅና ጓንት ሆነን አብረን በ common understanding የምንሰራንና የፈለገው ነገር ይመጣ አብረን ማደግ፣ አብረን መራመድ፣ አብረን መዝለቅ ለረጅም ዓመት አብረን የቆየንን እና ጥሩ ሁኔታ ነው ያለው። ግን እዚህ ላይ ይቅርታ አድርጊልኝና ትዕግስት፣ አንድ ነገር ልጠቁምሽ ከፈቀድሽልኝ። እኔ በጎኔ ወንድም አለኝ፣ ባል አለኝ፣ እህቶችም እንደዛው። ስለዚህ ግማሽ አካላችን ወንዶች ስለሆኑ እርግጥ መድረኩ የነጋዴ ሴቶች ቢሆንም አባይ የሁሉም ነው። አባይ የወል ነው። አባይ የሁሉም ዜጋ ነው። ወንድ አይል ሴት አይል። ስለዚህ በሙያ ማህበራት የተደራጁ ወንዶችም ይሆኑ ሴቶች፣ ወጣትም ይሁን ገበሬም ይሁን የከተማ ነዋሪም ይሁን ሁልጊዜ ከዜጋው ኪስ መጠበቁን አልደግፍም። ምንድን ነው ወጣቱ የአዲስ ሀሳብ አመንጭ ኃይል ነው። ወጣቷም እንደዛው ልጆቻችንን ታናናሽ እህቶቻችንን ይዘን ገንዘብ የማግኛ ዘዴ ህብረተሰቡ ተዝናንቶ ገንዘቡን ከፍሎ የሚጠቀምበት ዘዴ እየፈጠርን ሁሉም በየማህበረቱ የሙያ ማህበርም የሴት ማህበርም የነጋዴ ማህበርም ሁሉም አባላቱን በማንቀሳቀስ የገቢ ማግኛ ዘዴ ተፈጥሮ በማህበር ስም ቦንድ የመግዛቱ ባህል ቢዳብር ጥሩ ይሆናል የሚል አስተያየት ነው ያለኝ።
በጣም ጥሩ። እንግዲህ ሰዓታችን ይገድበናል። ሰዓታችንን ጨርሰናል። ብዙ የምንጨዋወተው ነገር ይኖረን ነበረ።
እውነት ነው።
እንግዲህ እንዳገባደድ ነው እንጨርሰዋለን አይደለ?
አዎ፣ ውይይቱም ይቀጥላል።
እውነት ነው።
አዎ
አዎ፣ press conference ይቀጥላል። ዛሬ መጀመሪያ እናድርገው እንጂ ይቀጥላል እኮ። አመቱን በሙሉ ፕሮግራም ልንይዝ አይደል? እቅድ ልንይዝ አይደል? እቅዳችንን እንደዚህ እያስተዋወቅን ብዙ ተሳታፊ እያፈራን እንዲቀጥል ስለሆነ የምንፈልገው ከዚህ በኋላ ከእናንተ ጋር በቅርብ እየተገናኘን awareness ትልቅ ነገር ነው። ሁልጊዜ ፍንትው ማድረግ አንዳንድ ነገሮችን በጣም ይጠቅማል እና ለዚህ ደግሞ ትልቁ ስፍራ ይሄ ይመስለኛል እና ብዙ ነገር ስለሚጠበቅበት ይሄ ስፍራ በጋራ አብረን እንሰራለን ብዬ እገምታለሁ።
አዎ እንግዲህ ለሌሎች ሴቶችም ማስተላለፍ የምትፈልጉት መልእክት ካለ እንዳገባደድ ነው እንድንጨርሰው እድሉ ልስጥሽ።
ሌላው
እሺ፣ እንግዲህ የማስተላልፈው መልእክት ለሁሉም ሴት ነው። ቅድም ተናግረናል። ወይዘሮ እንግዳይ በስፍራው ባትኖር ይሄ ጥሪ የአዲስ አበባ ነጋዴ ሴቶች ጥሪ ብቻ ሳይሆን የኢትዮጵያ ነጋዴ ሴቶችና የአዲስ አበባ ነጋዴ ሴቶች ማህበራት ጥሪ ነው። ቅድም ወይዘሮ ፍቅርተ ጥያቄ ሲያቀርቡ አስታውሳለሁ። ምን ነበር ያሉት? ትኩረቱ በከተማ ብቻ ሳይሆን የገጠሯንም ሴት ሁሉ ያሳተፈ የሚል፣ የገጠሯን ሴት ሁሉ ችግር የሚፈታ የሚል። በነገራችን ላይ የገጠሯን ሴት ሕይወት እኔ አውቀዋለሁ። ከገጠር የግብርና ባለሙያ ነበርኩና አውቀዋለሁ። ትልቁ የሚረዳት እሷን ነውና ለገጠሯም ለከተማዋም ሴት ለዚህ ትልቅ ዓላማ በቋሚ እንደ ዘብ ሆነን ቆመን እንደጀመርነው እንጨርሰዋለን የሚለውን ነገር እግብ ለማድረስ እንነሳ፣ እንትጋ፣ በተግባር እናሳይላለሁ። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ከነጋዴ ሴቶች ማህበር እዚህ ድረስ መጥታችሁ በተለይም ደግሞ እናንተ በቦንድ ግዢ የበኩላችሁን አስተዋጽኦ ያደረጋችሁ፣ የበኩላችሁን ብቻም ሳይሆን በጣም ብዙ ሌሎችንም በማሰባሰቡ እናንተም የድርሻችሁን የተወጣችሁ ናችሁና እንደጀመርን ደግሞ እንዳገባደድ ነው እንድንጨርሰው ወደፊትም ብዙ ስራ እንደምትሰሩ ተስፋ አድርጋለሁኝ።
ጨርሰዋል።
በተመልካቾቻችን ስም እዚህ ድረስ ስለመጣችሁ ከልብ አመሰግናለሁኝ።
እናመሰግናለን። እግዚአብሔር ይስጥልን።
እድሉ ስለሰጠን እጅግ በጣም በአባላቶቻችን ስም እናመሰግናለን።
ተመልካቾቻችን እንግዲህ የዛሬው የአርሂቡ ዝግጅታችን ይህን ይመስል ነበር። በሚቀጥለው ሳምንት ከሌላ እንግዳ ጋር እንደገና የምንገናኝ ይሆናል። ስድስተኛውን የታላቁ የኢትዮጵያ የህዳሴ ግድብ በዓልን ምክንያት በማድረግ ያዘጋጀነው የአርሂቡ ዝግጅታችን ግን ይህን ይመስል ነበር። ፕሮግራሙን ሳስተዋውቅ የነበርኩት ትዕግስት ጸጋዬ ነበርኩ። በማስፈጸሙ በኩል ታሪኳ ሲሳይ አብራን ቆይታ አድርጋለች። በ directing ኡ ገብሬ፣ ሁሉም የካሜራ ባለሙያዎቻችን አብረውን ነበሩ። እናንተም እየደወላችሁ ስለተሳተፋችሁ ከልብ እናመሰግናለን። መልካም ሳምንት ይሁንላችሁ።